ሰላም ውድ የፍኖተ ኢትዮጵያ ተከታታዮች፣ እንደምናላችሁ። ስለምትከታተሉኝና ስለምታበረታቱኝ ከልብ አመሰግናለሁ። Subscribe፣ like በማድረግ የ page ኣችን ቤተሰብ የሆኑ። ሰማይ ዝቅ ምድር ከፍ ቢል ከዚህ በኋላ አማራን ልብ በሚያማልሉ ተራ አጀንዳዎች ፈጽሞ አይታለልም። በየትኛውም ጊዜ፣ በየትኛውም ቦታ፣ በማናቸውም ሁኔታ፣ የትኛውም አይነት ቀስት ቢወረወር፣ ሚሳኤል ቢወነጨፍ፣ የማዘናጊያና የማደንዘዣ ስስ ብልትን የሚነኩ አጀንዳዎች ቢደረደሩ፣ ምድራዊ ዶፍ ቢወርድብን ረስተን የማንረሳው፣ ዘንግተን የማንዘነጋው፣ እንደ አይን እርግብግቢት በቀን 14,000 ጊዜ ጉዳያችን የምናደርገው አማራነታችን እና ብሔርተኝነታችን ብቻ ነው። ብቸኛውና አማራጭ የሌለው የመዳኛ ዋስትናችን አማራነት ወይም ብሔርተኝነት ነውና ይህ በመሆኑ ዛሬ ብዙ ዋጋ የከፈልንበት የኢትዮጵያ ሀገራዊ መንግስት፣ የኢትዮጵያ አንድነት፣ ኢትዮጵያዊነት፣ የሀገር ሉዓላዊነት፣ ታላቁ የኢትዮጵያ የህዳሴ ግድብ ሩጫ በሚሉና ሌሎች ልብ አማላይ አጀንዳዎች ላይ የአማራ ልብ እንደ ከዚህ ቀደሙ በቀላሉ አይደነግጥም። ምክንያቱም ከነዚህ ልብ አማላይ አጀንዳዎች በላይ ላፍታም ቢሆን የማንደራደርበት ህልውና አጀንዳው አማራነቱና አማራነቱ ብሔርተኝነቱ ብቻ በመሆኑ፣ ይልቁም የህልውና ብቸኛ መደበኛ በሆነው ልዑል መሩ ብሔርተኝነቱ ጥላ ስር በአንድ ልብ መካሪ፣ በአንድ አፍ ተናጋሪ ሆኖ መሰባሰብ፣ አውጥቶ ማውረድና መምከር፣ የነጠሩ ሀሳቦችን በማፍለቅ ማብላላት፣ ከወጀቡ በላይ መብረር፣ ከድል ማማ ላይ ማረፍ ይጠበቅብናል። ዛሬ ማንንም እየተነሳ ላለፉት 50 ዓመታት በአፉ ለመጥራት እንኳ ይቀፋቸው የነበሩት እነዚህ ልብ አማላይ አጀንዳዎች በጠዋት በማታ እየደጋገመ እያነሳን ያዙኝ ልቀቁኝ የሚለው በእርግጥ ለእነዚህ አጀንዳዎች ከልብ በመነጨ እውነተኛ ስሜት ተቆርቋሪ ሆኖ እንዳይመስልህ። ይልቁንም በአማራ ስስ ልብ በመግባት አማራ የጀመረውን የህልውና ትግል አምክኖ የሚፈልጋትን አማራ የሌላባትን አዲስ ሀገር የመፍጠር የቆየ ህልሙን እውን ለማድረግ ነው። ለዚህ ማረጋገጫ ብዙ መውጣት መውረድ አያስፈልግም። ባለፉት 50 ዓመታት የሆነውን ሁሉ ትተን ለውጥ መጣ ከተባለ በኋላ የሆነውን እየሆነ ያለውን መመልከት በቂ ነው። ለዚህ እንደወጡ የቀሩት 17 የአማራ ተማሪዎች እንዳሉ ሆኖ ሰሞኑን በኦሮሚያ ክልል ወለጋ በአማራ ላይ እየተፈጸመ ያለው የጅምላ ዘር ማጥፋት ወንጀል ማየት ብቻ በቂ ነው። ስለሆነም ከእንግዲህ ወዲያ አማራ ከአማራነቱ ሊያወዳድሩት የጀመርነው የህልውና ትግል ወደኋላ ሊመልሱ ወይም ጨርሶ ሊቀለብስ በሚችሉ ማናቸውም አይነት ልብ አማላይ ምድራዊ አጀንዳዎች ምክንያት ልቡ ፈጽሞ እንደማይደነግጥ ወዳጅም ጠላትም ብዙ ሳይደግም ሊገነዘብ ይገባል። አማራነት ይለምልም። በሶማሌ ክልል በኢትዮጵያ በኩል ሀገር ሊዳፈር የሞከረው የአልሸባብ የሽብር ቡድንን በክልሉ ልዩ ኃይል የማያዳግም ሁሌም የማይረሳው አስተማሪ ቅጣት መቀጣቱን ይታወቃል። ባለፉት ቀናት በአፍዴር ዞን ቆሬ ወረዳ በሁልሁል ንዑስ ቀበሌ ላይ ሰርጎ በገባው አልሸባብ ላይ በተካሄደው ጠንካራ ኦፕሬሽን ድል ያደረገው የሶማሌ ልዩ ኃይል ከሌላ ግዳጅ ወደ ሀገሪቱ ድንበር ተሸኝቷል። በሶማሌ የፌዴራል መንግስት ባሳለፍነው ሳምንት የአልሸባብ የሽብር ቡድን ከባኮል ግዛት ከፍቶት በነበረው ጥቃት ጉዳት ለደረሰባቸው ሰዎች የምግብና የመድኃኒት ድጋፍ ልኳል። አካባቢው በድርቅ የተጎዳ ነው። ባኮል በ420 ኪሎ ሜትር ከሞቃዲሾ የሚርቅ ሲሆን ከኢትዮጵያ ሶማሌ ክልል ጋር የሚያዋስን የሀገሪቱ ክፍል ነው። ኢትዮጵያ በሻምፒዮና ታሪክ ከፍተኛውን ሜዳሊያ በማግኘት አጠናቃለች። ላለፉት 10 ቀናት በአሜሪካ ኦሬገን ሲካሄድ የሰነበተው የ18ኛው የአትሌቲክስ ሻምፒዮና ኢትዮጵያ በታሪኳ ከፍተኛውን ሜዳሊያ በማግኘት አጠናቃለች። በወንዶችና በሴቶች ማራቶን እንዲሁም በ10,000ና በ5,000 ሴቶች አራት ወርቅ በማምጣት በሻምፒዮና ከፍተኛ የሚባል ውጤት ተመዝግቧል። በ3000 ሜትር በሴትና በወንድ እንዲሁም በወንዶች ማራቶን በ1500 ሴቶች የብር ሜዳሊያ ተገኝቷል። ሁለቱ የነሐስ ሜዳሊያ የመጣው ደግሞ በሴቶች 3000 መሰናክል እና በ5000 ሜትር ነው።
ኢትዮጵያ በድምሩ 10 ሜዳሊያዎችን በማግኘት ከአፍሪካ ቀዳሚ፣ ከዓለም ደግሞ ከአሜሪካ በመቀጠል ሁለተኛ ደረጃ በመያዝ በሻምፒዮና ታሪክ ከፍተኛ ሜዳሊያ በማግኘት አጠናቃለች። ጎረቤት ኬንያ ደግሞ በሁለት ወርቅ፣ በአምስት የብርና በሶስት የነሐስ በድምሩ 10 ሜዳሊያ በማግኘት በኢትዮጵያ በሁለት ወርቅ ተበልጣ ከአፍሪካ ሁለተኛ ደረጃን ይዛ አጠናቃለች። የኢትዮ ሱዳን የድንበር አካባቢ ነዋሪዎች የህዝብ ለህዝብ ዲፕሎማሲያዊ ግንኙነት ተካሄደ። ኢትዮ ሱዳን ድንበር አካባቢ ህዝብ ለህዝብ ዲፕሎማሲያዊ ግንኙነትን ለማጠናከር በሁለቱ የድንበር አካባቢ የሀገር ሽማግሌዎችና የልዩ ልዩ ማህበረሰብ ተወካዮች የምክክር መድረክ በመተማ ዮሐንስ ከተማ ተካሂዷል። የኢትዮጵያና የሱዳን ህዝብ ግንኙነት ዘመናትን የተሻገረ፣ በወቅቱ በሚፈጠረው የፖለቲካ ትኩሳት በማይበረዝ፣ ይልቁን በባህል፣ በቋንቋ፣ በጋብቻ፣ በዝምድና የተሳሰረ እንዲሁም የእርስ በርስ የንግድና ሌሎች ተያያዦች ሁኔታዎች በጠንካራ ገመድ እንዳይበጠስ ተደርጎ የተገመደ እንደሆነ ሁለቱም ህዝቦች የሚመሰክሩት ሀቅ ነው። በሱዳን መንግስት በኩል የመሬት ይገባኛል ጥያቄ ሰበብ ሁለቱ ሀገራት ከቅርብ ጊዜ ወዲህ በሁለቱ መንግስታት መካከል መጓተቶችና በድንበሮች አካባቢ ውጥረት ብናስተውልም፣ የሁለቱ ወንድማማቾችና ህዝቦች ግን ይህን የመንግስታቱን አሁናዊ ሁኔታ በጭራሽ የማይቀበሉ እንደሆነ ጠላትም ወዳጅም የሚያውቀው ህግ ነው። ስለሆነም የሁለቱ ሀገራት የድንበር አካባቢ ህዝቦች የነበረውን ታሪካዊ የህዝብ ለህዝብ ትስስር ለማጠናከር የበለጠ ለማስፋፋት ከዚህ ቀደሙ ተከታይ የሆነ ሐምሌ 17 2014 ዓ.ም. በኢትዮጵያ የድንበር ከተማ በመተማ ዮሐንስ ተገናኝተው በጋራ የሁለቱም ህዝቦች የሰላምና የንግድ ትስስሮችን በሚቀጥሉበት በሚያጠናክሩበት ዙሪያ ውይይት አካሂደዋል። ውይይቱም ላይ የሁለቱም ህዝቦች ምሁራን፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ተሳታፊ ሆነዋል። የኢትዮጵያ የድንበር ህዝቦች በመወከል የልዑክ መሪ የሆኑት አቶ ግዛት ብርሃኔ እንደገለጹት፣ የሁለቱ ሀገራት ህዝቦች ግንኙነት ተፈጥሯዊ ትስስር ያለው ወንድማማች ህዝቦች በመሆናችን የትኛውንም የመንግስት ለውጥና ፖለቲካ ትኩሳት የማያሻክረው፣ በዘመናት ውስጥ ታሪካዊ ሂደትን ጠብቆ ዓመታትን የተሻገረ እንደሆነ አስታውሰው፣ ከቅርብ ጊዜ ወዲህ ግን የሱዳን መንግስት ከአሸባሪ ህወሓትና ለጽንፈኛው ቅማንት ታጣቂ ቡድን የስንቅና የትጥቅ ድጋፍ በመስጠት ኢትዮጵያን ለማፈራረስ የቆየ ቢሆንም፣ የሁለቱ መንግስታት መሪዎች በቅርቡ ኬንያ ናይሮቢ ላይ ተገናኝተው በህዝብ ለህዝብ ግንኙነትና በቀጠናዊ ትስስር ጉዳዮች ላይ ስምምነት ላይ በመድረሳቸው እንደ መልካም አጋጣሚ ልንጠቀምበት ይገባል ብለዋል። ይህ ተግባር የሁለቱም ወንድማማቾች ህዝቦች ዘላቂ ሰላምና ግንኙነት የበለጠ የሚያጠናክር መሆኑን የገለጹት ደግሞ የሀገረ ሱዳን የገዳሪፍ አካባቢ የሀገር ሽማግሌ ሰብሳቢ የሆኑት ሚስተር አብዱልፋዱል ሀሰን አሊ ናቸው። እንደሳቸው ገለጻ የሰሞናቱ ሁኔታ ለሁለቱም ሀገራት ከጉዳት ውጭ ምንም እንኳን ጥቅም የማያስገኝና በተቃራኒው የህዝቦችን አንድነት የሚሸረሽር ስለሆነ እንደ ህዝብ አሳዝኖናል ብለዋል። ስለሆነም የኢትዮጵያ መጎዳት ለሱዳን ህዝብ ጉዳት እንዲሁም የሱዳን ጉዳት ለኢትዮጵያ ህዝብ ውሎ ማደር እንቅፋት ስለሆነ ዛሬ በዚህ የምክክር መድረክ የተገኘን የህዝብ ወኪሎች ህዝብ ለህዝብ ግንኙነት ከማጠናከር ባለፈ የሁለቱ መንግስታት በመካከላቸው የተፈጠረውን አለመግባባት ለሁለቱ ወንድማማቾች ህዝቦች ዘላቂ ሰላም ሲሉ ልዩነታቸውን በሰላም እንዲፈቱ እንጠይቃለን ብለዋል። የሱዳን ፒፕልስ ዲፕሎማሲ መሪ አብዱልፈታህ ሀሰን አሊ እኛ ህዝብ ወክለን ነው እዚህ መድረክ ላይ የተገኘ ነው። ስለሆነም የሁለቱም ህዝቦች ረጅም ታሪክ ያስቆጠረ ታሪካዊ ግንኙነት በየትኛውም የፖለቲካ አጀንዳ ሊሻክር ይችላል ብለን በጭራሽ አናስብም። ለዛ ነው ዛሬ ይህን መድረክ በጋራ እየተካፈልን ያለ ነው። የእኛ ኃላፊነትና ግንኙነት ሊሆን የሚችለው በፖለቲካ አጀንዳ ውጭ በመሆን የሁለቱ ህዝቦች ዘላቂ ሰላምና ጥቅም እንዲከበር የሁለቱ መንግስታት ላይ ተጽዕኖ በማሳደር የጀመሩትን የሰላም ድርድር ማገዝ ይሆናል ብለዋል። በቀጣይም አብዱልፋድል ሀሰን የሁለቱ ድንበር ከተሞች የመተማ ዮሐንስና ገላባት ያለው የንግድ የህዝቦች ትስስር በሚጠናከርበት ሁኔታ ላይ አተኩረን መወያየትና መመካከር እንደሆነ ጠቁመዋል። በሁለቱ አጎራባች ህዝቦች ተወካዮች በበኩላቸው አምላክ ካልሆነ የየትኛውም የመጣ መንግስት ሊለያየን አይችልም። የኢትዮ ሱዳን የህዝብ ለህዝብ ግንኙነት ከየትኛውም ሀገር በላይ ነው።
በቅርብ ከሱዳን ሪፐብሊክ ተገንጥላ የራሷን የቻለችው የደቡብ ሱዳን ጋር ቢሆን እንዲህ አይነት ግንኙነት የለንም። ምንም ራሳችን ልንዋሽ አንችልም። የኢትዮጵያ የሱዳን ሕዝብ በጭራሽ ሊለያዩ አይችሉም በማለት አቋማቸውን አሳውቀዋል። ከመተማ ዮሐንስ ከተማ ኮሚኒኬሽን የተገኘ መረጃ እንደሚያሳየው የሕዝብ ተወካዮች ችግር ቢገጥመን እንኳን እኛ የሀገር ሽማግሌዎች መንግስታችንን ማገዝ፣ መደገፍ፣ መምከር ይኖርብናል በሚል ስምምነት በመድረስና ባለ 6 ነጥብ የጋራ አቋም መግለጫ በማውጣት የዛሬውን ዲፕሎማሲያዊ ምክክር በመድረካቸው በስኬት አጠናቀዋል። ዘገባው በመተማ ዮሐንስ ከተማ አስተዳደር መንግስት ኮሚኒኬሽን ነው። እናመሰግናለን።
ባንቻ አባቱ ነፍሶ መድፉ ጣለው ተኩሶ አባ ሚኒሊክ አርጎ ሰራው የኔን ልብ። ባንቻ አባቱ ነፍሶ መድፉ ጣለው ተኩሶ አባ ሚኒሊክ አርጎ ሰራው የኔን ልብ። ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልል ወይ አባቴ ወኔውን ተኮሰው ምኒልክ ጥቁር ሰው። ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልል ወይ አባቴ ወኔውን ተኮሰው ምኒልክ ጥቁር ሰው። ጀግናው ያሉት አባ መላ ፊታምቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። ዳኛው ያሉት አባ መላ ፊታምቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ። አድዋ ሲል ምኒልክ ኑ ካለ፣ አድዋ ሲል ምኒልክ ኑ ካለ፣ ወደ አድዋ ሲል ምኒልክ ኑ ካለ፣ ወደ አድዋ ሲል ምኒልክ ኑ ካለ፣ አይቀርም በማርያም ስለማለ፣ አይቀርም በማርያም ስለማለ፣ ታዲያ ነጭ ሲጠራው ምን አለ? ወይ ሳለው ፍቅር ያኔ እኔን አልሆንም ነበር፣ ወይ ሳለው ፍቅር ያኔ እኔን አልሆንም ነበር፣ እኔን አልሆንም ነበር፣ እኔን አልሆንም ነበር፣ እኔን አልሆንም ነበር፣ እኔን አልሆንም ነበር። ምኒልክ ጥቁር ሰው፣ ምኒልክ ጥቁር ሰው፣ ምኒልክ ጥቁር ሰው፣ ምኒልክ ጥቁር ሰው። ባልቻ አባቱ ነፍሶ መድፉን ጣለው ተኩሶ አንተ የጦሩ ባሻ እንደው ካለ መንገሻ አባ እንደ ምኒልክ እንዳርጎ ሰራው የሌለ። ጊዮርጊስ ፈረሱ ቆሞ ሳይል ቀናኝ ሳልል ወይ አባቴ ወኔውን ተኮሰው ምኒልክ ጥቁር ሰው። ዳኛው ያሉት አባመላ ፊታምቴ ዲነግዴ ሰልፉ በጦር አሰመረው ፊት ሆኖ በዘዴ። ዳኛው ያሉት አባመላ ፊታምቴ ዲነግዴ ሰልፉ በጦር አሰመረው ፊት ሆኖ።
ነባ። እግዚአብሔር ያክብርልን። እወዳችኋለሁ ለዘላለም። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ለዘላለም ትኑር። ፍቅር ያሸንፋል። ፍቅር አይሰማም። ፍቅር፣ ፍቅር እግዚአብሔር ያሸንፋል ማለት ነው።